ይሄ deterrence የሚባለው፣ የማስተማር የሚባለው ይሄ ከሞት ፍርድ ጋር ተያይዞ እሱ አጠቃላይ ለዘላለም ስለሚወገድ እሱን ያስተምራል ተብሎ አይጠበቅም። ግን ሌላው ማህበረሰብ ነው የሚያስተምረው። ቀደም ብዬ እንደገለጽኩትም ይሄ አንዳንድ ነገሮችን ይሄ እንደ political tool ማድረግ የሚለውን ነገር ጉዳይ እንደ የ system ችግር ሊሆን ይችላል። አጠቃላይ ከዲሞክራሲና ከሰብአዊ መብት አጠባበቅ ምንጭ ሊሆን ይችላል፣ ችግር ነው። አፈጻጸም መልክ ማረሚያ ቤትም ራሱ የ system ችግር ሊሆን ይችላል። ቀደም ብዬ እንደገለጽኩት በጣም ጥግ የደረሰ ጭካኔ አለ። በጣም ጥግ የደረሰ፣ ሌላው ቀርቶ አሁን እኮ ያለንበት ዘመን ልክ እንደ ፍትሐ ነገሥት በ500 ምናምን ዓመተ ምህረት የነበሩ ወንጀልና አሁን ስናወዳደረው አሁን የከፋ ነው። ያኔ እንደዚህ አይነት አልነበረም። ስለዚህ በእርግጥም አሁን እንደዚህ አይነት የሞት ቅጣት ከሌለ
እኮ አሁን እኮ
ማለቴ የሞት ቅጣትና የሞት ቅጣት ያስፈልጋል አያስፈልግም ብለን የምንወስነው ካለው የማስጠንቀቂያ ዋጋ ነው። ለምሳሌ እድሜ ልክ እስራት አለ። እድሜ ልክ እስራትና አሁን የሞት ሁለቱ እንዴት ነው የሚነጻጸሩት? ሞት በጣም አስፈሪ ነው ከሚል አንጻር ነው። እስኪ እንደው
ለእኔ እንደውም ማስረጃ ነው የሰጠኝ። አየህ፣ እንደውም እየባሰ ሰዎችን ከነህይወታቸው የመቅበር ደረጃ ላይ ሰው ደርሷል እያልን ነው።
ደርሷል።
በአሁኑ ሰዓት የሞት ቅጣት የተጀመረው ቅድም መቼ ነው ብለናል። የአገር ምስረታ ጋር አብሮ የተጀመረ፣ ከመንግስት ጋር የተጀመረ ነው። ለምን ታዲያ የሞት ቅጣት አስተማሪ ቢሆን ኖሮ፣ የሰው ቅጣት ማህበረሰቡን አስጠንቅቆት አስፈርቶት ቢሆን ኖሮ ለምን ዛሬ ግድያ ጨመረ? ለምን የግድያ አይነቱ ዘግናኝና አስቀያሚ ሆነ? የሞት ቅጣት ስለማያስተምር። አዲስ አበባችን ውስጥ እኮ እጅግ ለጆሮ የሚዘገንኑ የወንጀል ድርጊቶች ሰምተናል። ይሄንን ያ ወንጀለኛ ያንን ወንጀል በሚፈጽምበት ጊዜ የወንጀል ቅጣት አለ፣ ሞት አለብኝ ብሎ ለምን አልተወውም? ምክንያቱም የግድያ ወንጀሎች የሚፈጸሙ በባህሪያቸው calculation ሰርተህ አይደለም። ቅጣት አመዛዝነህ ክፉና ደጉን ለይተህ ትርፍና ኪሳራን ሰርተህ አይደለም። ወይ በስሜት ወይ ውስጥ በሚንተከተክ አንዳች የበቀል ስሜት ነው የምትፈጽመው። ስለዚህ የሞት ቅጣት መቼም የትም ትዝ አይልም። እዛው እና ድንገት የምትፈጽመው
አስተሳሰብ ላይ መሰራት አለበት የሚል እንትን ይሆን ማለት አንድ ሰው የሞት ቅጣት የማያስተምረው ከሆነ ወይም የሞት ቅጣት የሚፈረድባቸውን ሰዎች አይቶ እሱ ሌላ ተጨማሪ ወንጀል ከመስራት የማይገድበው ከሆነ አስተሳሰብ ላይ መሰራት አለበት ለማለት ይሆን?
በትክክል አለበት ብዬ አስባለሁ። እንግዲህ ምን መሰለህ፣ አንድ ሰው አንድ ወንጀል ስለፈጸመ ዘላለም ወንጀለኛ ነው ብሎ ማሰብ ስህተት ነው። አንዳንድ የ psychological disorder ያለባቸው ሰዎች ከዛ ነገር የማይፈወሱ ሰዎች ሊሆኑ ይችላሉ። እነዛ ሰዎች ህጉም ሲጀመር disorder ኖሮብህ፣ አንዳች የ mental ችግር ኖሮብህ የፈጸምከው ወንጀል ሲጀመር ወንጀልም ተብሎ አያስቀጣም። አንተን ብቀጣ ብዘለዝልም አትማርም። Already ተፈጥሮ አንተን ኮንና እንደዛ እንድትሆን አድርጋለች። ከዛ በመለስ ያሉ ሰዎች ግን ሊማሩ ይችላሉ። አንዴ ተሳስቶ እያንዳንዱን እስኪ እኔ አንድ research paper በምሰራበት ጊዜ የሰራሁት research ነው። እያንዳንዱን ነፍስ የገደለ ሰው ነፍሱን ከገደለ በኋላ ማረሚያ ቤት ከወጣ በኋላ ብትጠይቀው አብዛኛው በጸጸት የተሞላ አይምሮ ነው ያላቸው ሰዎች። ባላደርገው ኖሮ፣ ባይሆን ኖሮ የሚል የጸጸት ስሜት ውስጥ ነው ያለው። እንዲህ ያደረኩት እኮ እንዲህ አድርጋኝ እኮ ነው፣ እንዲህ እኮ ባልል ኖሮ እንዲህ አይሆንም ነበር የሚል ስሜት አሏቸው። እነዚህ ሰዎች እድል ከሰጣቸው ይማራሉ ማለት። እድል ከሰጣቸው ምናልባት ለሀገሪቱ ዋልታና ማገር ሊሆን የሚችል ነገር ይዘው ይመጣሉ። ስለዚህ ያስተምራል የሚሉ ሰዎች እንዴት ነው ያስተማረው? አንደኛ ጥናት፣ አሁን እያወራን ያለነው ስለ ኢትዮጵያ የሞት ቅጣት ነው። የወንጀል ሕጉ ሲወጣ ጥናት ተደርጓል። ጥናቱ ምን አሳየ? የሞት ቅጣት የተጣለባቸው የወንጀል አይነቶች ቀነሱ፣ ጨመሩ? ቅድም ፕሮፌሰሩ ያሉት የማህበረሰቡን ስነ ልቦና መሰረት ያደረገ አስተያየት እንጂ ጥናት አይደለም። ጥናት ምንድን ነው በእርግጥ የሚያሳየው? የግፍ አገዳደል ላይ የሞት ቅጣት ስለተጣለ የግፍ አገዳደል ቀንሷል። ይሄ በትክክል አዎንታዊ በሆነ ምላሽ ካልመለስከው ልትፈጽመው አይገባም ወይም ልታደርገው አይገባም።
እንግዲህ ቀደም ብዬ ያነሳሁት ምንድን ነው፣ ቀደም ያሉ በይህ ከፍትሐ ነገሥት አካባቢ የመነጩ የተለያዩ የሞት ቅጣት ይሰጣሉ። ነገር ግን የሚፈጸሙት ወንጀሎች በጣም ጥቃቅን የሚባሉ ናቸው። ከመድፈር ጋር ተያይዞ ግድያም አለበትና አሁን ደግሞ ያለንበት ሁኔታ ስናይ ማህበረሰቡ ወንጀል ጭካኔ ጥግ ይታያልና ከዚህ አንጻር የሞት ፍርድ አስፈላጊ አይደለም፣ አያስተምርም የሚል አለና እስኪ ደግሞ በአንተ በኩል መኖር አለበት መሰረዝ የለበትም የሚል አቋም ነው የሰማሁት።
አዎ፣ መጀመሪያ የሞራል እንትኑ መሰራት አለበት የሚለው እስማማለሁ። እንደ ሰው ሰው በመሆኑ ብቻ የምትኮንነው ምንም አይነት የህግ እርምጃ ይወሰድበት ብለህ የምትወስነው ነው። እኔ ከሙሉጌታ ሀሳብ የምለየው ወይም ደግሞ strongly against መሆነው ምንድን ነው፣ እንደውም የኛ ህጎች ወይም ደግሞ የወጡ የወንጀል ህጉም ሆነ ሌሎች የሽብርም ወንጀል የምንለው ሌላ ህግ ለፖለቲካ ዓላማ ብቻ ተፈጻሚ ይሆናሉ እንጂ ትክክለኛ capital punishment የሞት ቅጣት ህጉን due process of law ተከትሎ ስለማይፈጸም ነው። የሞት ቅጣት የእድሜ ልክ ይሄ life imprisonment የምንለውማ የእድሜ ልክ እኮ በየፍርድ ቤቱ ሲፈረድም ሲፈጸምም እያየን ነው። አላስተማርም። ስላላስተማረ ህጉ ላይ መደንገግ ብቻ አይደለም። ቅድም ያልናቸው ልዩ ሁኔታዎች ይሄ የ court ኡ competency፣ ገለልተኝነት እንደ ያን ካሟላን capital punishment መፍረድ ብቻ አይደለም መፈጸም አለበት የሚል አቋም ነው ያለኝ። ቅድም ሙሉጌታ እንዳለው የሞት ቅጣት ስላላስተማረ አይደለም፣ እንደውም ስላልተፈጸመ ነው። በኋላ የምንመጣበት ይሆናል ብዬ አስባለሁ። በኢትዮጵያ እኛ በእድሜያችን እስካወቅነው ድረስ የሞት ፍርድ ተፈርዶባቸው ብዙ ሰዎች ወደ እድሜ ልክ ተቀይሮላቸው ያሉ ሰዎች ሊኖሩ ይችላሉ። የተፈጸመበት ሰው ማን አለ ወደሚለው ከመጣ ኢትዮጵያ ውስጥ በህጉ ተቀመጠ እንጂ በ execute ሲደረግ በአፈጻጸም የለንም ወደ ማለት ነው እየደረስን ያለ ነው። ስለዚህ የሞት ፍርድ ፍርድ ቤቶቻችን ፍርድ ይሰጣሉ። የክልል ፍርድ ቤቶችም የፌዴራል ፍርድ ቤቶችም የሞት ፍርድ ሲፈጽሙ familiar፣ ለዚህ በጣም የተለመደ ነው። አፈጻጸሙንስ ትክክለኛ የ public interest ለመጠበቅ ትክክለኛ ፍትህ ለመስጠት የሞት ቅጣት መች ተፈጸመ?
በነገራችን እዚህ ጋር አብረህ አቶ ጀንበር አብረህ የምታየው ነገር የሞት ቅጣት በርካታ ሰዎችን በሞት ቅጣት የሚቀጡ ሰዎች የወንጀል ድርጊቱ የሚያቆም አይደለም።
ስለዚህ
ለምሳሌ እነ ኢራቅ፣ ኢራን፣ ሳውዲ አረቢያ ስንሄድ የሞት ቅጣት እንደ ነፍ ነፍ ነው የሚወስዱት። በርካታ ሰዎችን ይገላሉ። ነገር ግን ያ እያስቆም አይደለም።
ያ እያስቆም አይደለም። ይሄ suicide bombers በተለይ ይሄ ራስን የማጥፋት 10 ሰው ከመግደል አንድ ሰው መግደል እነሱ በስሌት የሚገቡ ናቸው። ግን ከኢትዮጵያ context ስናየው ግን አሁን ከስብዕና ወጥተን ይሄ ሰብአዊ የሰውኛ አስተሳሰብ ትተን ወደ animalism እየመጣን ነው። ቅድም እንዳልከው የሰው ልጅን በህይወት እስከ መቅበር፣ የሰው ልጅን ቆራርጦ እስከ መበለት፣ የሰው ልጅን ማቃጠል በአደባባይ፣ የሰው ልጅን አዘቅዝቆ ማንጠልጠል፣ ሰቅሎ መግደል፣ እነዚህ ሁሉም እያየን ነው።
ማቃጠል።
ስለዚህ የኔ እምነት እንደ ሙሉጌታ እንዳለው capital punishment ሊያስተምር አልቻለም። ስለዚህ አስተሳሰብ ላይ ብቻ መስራት አለብን የሚል አይደለም። እንደውም ለእንደዚህ አይነት ወንጀሎች፣ ለእንደዚህ አይነት የማስረጃ ብዥታ የሌለባቸው ግልጽ የሆኑ የሰው ልጅን የማጥፋት ወይም የ crimes against humanity ወደሚለው አይነት ወንጀሎች ላይ ተፈጻሚ ቢደረግ አስተማሪነቱ ይበልጥ ቅድም የጠቀስናቸው ወንጀሎች የፈጸመው አካል ተረጋግጦ የሞት ቅጣት ቢፈረድበት አስተማሪ ይሆናል የሚል። እኔ በቅርብ የዛሬ 2 ዓመት አካባቢ ወልቂጤ አካባቢ የተፈጸመ አንድ ወንጀል ነበር። ይህ ወንጀል ነፍሰ ጡር ነች። በአጋጣሚ ደግሞ ነፍሰ ጡሯ ሁለት መንታ ነው ያረገዘችው እና ልትወልድ ስትል በጩቤ ተወግታ ተገላለች። እንደዚህ አይነት የወንጀል አይነቶች አሉ። Already አሁን እዚህ ጋር ማነሳው ምንድነው just dead ፋይል ሆኗል፣ ውሳኔ ያገኘ ወንጀል ስለሆነ ማለት ነው።
መልካም
Pending አይደለም። እንደዚህ አይነት ዘግናኝ ሴት ልጅ እርጉዝ ሆና ሁለት ልጅ ይዛ በሆዷ ይዛ ያረገዘች እናት በጩቤ ተልትሎ መግደል፣ እንደዚህ አይነት ወንጀሎች most serious crimes የምንላቸው እንደዚህ አይነት ወንጀሎች ናቸው። የሻሸመኔው የቅርብ ትዝታችን most serious crimes ከሚባሉት ውስጥ ነው። እንደዚህ አይነት ወንጀል የፈጸሙ ሰዎች በማስረጃ ተረጋግጦባቸው ለፖለቲካ consumption ሳይሆን ለትክክለኛ ፍትህ ሲባል ቢገደሉ አስተማሪ ነው የሚል አቋም ነው ያለኝ።
መልካም መልካም።
ያስተምራል።
እስኪ በዚህ ጉዳይ አቶ ተስፋ የምትለው ነገር አለ ወይስ?
ከመጽሐፍ ዓለም ሳይሰረዝ አሁን ካሉብን ሁኔታ ያ ማለት ወደ መጨረሻ የምንሄደው የሞት ፍርድ እንኳን በሞት ተፈርዶ ሰው እንዲሞት አይፈለግም። ግን ያለው የሞራል ማህበረሰቡ imply እያደረገ ያለው በራሱ ዙሮ ወንጀል የሚፈጸመው ወንጀል ሲፈጽም አንዳንዱ ጥቅም economic የሆነ ጥቅም ለማግኘት አስቦ ይሆናል። አንዳንዱ ደግሞ የቆየ በቀልና እርምጃ ለመውሰድ ወይም የተፈጸመው ጥፋት ያስተምረዋል የሚለውን self measure ወስዶ እርምጃ እየወሰደ ነው። እሱን ስናያቸው ጥፋት ፈጸመ ብለው ጥፋት ፈጽሞብናል ብለው አስበው የኃይል ጥቃት ያን ውጤት ለማምጣት እየተጠቀሙ ያሉት አሁን ባለው ሁኔታ አንዳንዶቹ እያሳዩ ያሉት እንትን ነው የመግደል ስራ እየተሰራበት ባለበት እና አሰቃቂ ዘግናኝ በሆኑ እንደዚህ እነዚህ ጋር እንደዚህ በእንደነዚህ አይነት ሰዎች የሞት ፍርድ መፈረድ ብቻ ሳይሆን ቅድም እንደተባለ ከመጀመሪያው ጀምሮ እስከ መጨረሻው due process of law, fair trial ተከብሮላቸው በዛ ተከራክረው በእርግጥ አሁን ባለው የቅጣት manual ሁኔታዎቹም most serious መሆናቸውን assure እያደረገን ይሄዳል። ማቅለያ ካለ ስለማይሆን በጣም ከባድ መሆን መቻላቸውን በዛው እያረጋገጠልን ስለሚሄድ test ለማድረግ አሁን ጥናት ያስፈልገዋል። Test ስለተፈጽሞ ነው፣ ሲፈጸምም ስላልተፈጸመም ሊሆን ስለሚችል አሁን ይሄ ነው ብሎ conclude ማድረግ ስለማይቻል ግን በጣም most serious የሆኑ እንደዚህ የምናያቸው ነገሮች due process እርምጃ ተወስዶና ሌሎች ለዛው ለተከሳሹ የሚያስፈልጉ safeguard ኦች ደግሞ ሁሉም እንትን ብለው ተጨማሪ ሁላ እነዛ ከተሟሉ በኋላ እርምጃ የሚወሰድበት ስርዓት በተግባር ከተፈጸመ በኋላ የሚታይ ነው የሚሆነው እንጂ አሁን ባለው ማህበረሰቡ moral standard ኡ አሁን ግድያን ቀለል መግደል ማለትም መንግስትም እንደዛ አይነት እርምጃ toward የ society understanding ኡም የ society ያለበት ሁኔታ ግንዛቤውም ወደዛ የሚወስድ እንጂ አጸያፊ መሆኑን ግድያ አጸያፊ መሆኑን አልደረሰም ማህበረሰቡ።
ሊጠበቁለት ይገባል። ግንዛቤው
ግድያ አጸያፊ መሆኑን የማይነካካ በሌሎች ሀገሮች እኮ እስር ቤቶችም እስከ መዘጋት ደርሰዋል። ያ ማለት እኛ ይሄን ስላስቀመጥ ነው ስላላስቀመጥ ነው ሳይሆን ይህ ዞሮ societal standard ኡን መጨመር ነው።
ይሄ የ society ፍላጎት ነው የሚል ክርክር አለ። Society እንደሚፈልገው የሻሸመኔውም ተነስቷል፣ ሌሎች ሌሎችም society ው ራሱ የበደለውን ወይም ዘግናኝ ወንጀል የፈጸመውን ሰው እንዲሞት ነው የሚፈልገው። ይህንንም መሆኑን በተለያየ መንገድ አሳይቷል የሚል ክርክር አለ። ህግ society ን አይደለም መከተል ያለበት። ይሄ exception አለ። እንደዚህ ስል ምን ማለቴ ነው? ማህበረሰቡ አንድ መጥፎም ጎጂም ትክክል ያልሆነ እውነትነቱ ያልተፈተነ ወይም ጥቅም የማያመጣ ጉዳይ ስለተከተለ ህግም ያንኑ ተከትሎ መሄድ አለበት ብዬ አላምንም። ስለዚህ የሞት ቅጣት መሰላትና መታየት ያለበት የሞት ቅጣት ጥቅምና ጉዳት እንጂ የማህበረሰቡ ፍላጎት አለ።
መልካም። እዚህ ጋር ህብረተሰቡ እርምጃ የሚወስድ ከሆነ ምናልባት initiative ን እየወሰደ አይደለም ወይ? ህብረተሰቡ ሰው ሲገል መልሶ የሚገለው ከሆነ ይሄ ነገር በወንጀል ህግ መደንገግ አለበት፣ እርምጃ መወሰድ አለበት የሚል implication የለውም? አቶ ሙሉጌታ?
እሱ ሌላ መንገድ አለው።
እሺ፣
እንደውም ለእኔ ይሄኛው የሚነግረኝ ምንድን ነው? እነዚህ ሰዎች አሁን የሻሸመኔውን ጉዳይ ካስታወስን ያንን ጉዳይ የፈጸሙት የሞት ቅጣት በኢትዮጵያ ጸንቶ ባለበት ጊዜ ውስጥ ነው።
እውነት ነው።
They don't care ለሞት ቅጣት ማለት ነው። በአደባባይ ሰው ሲሰቅሉ እኛም እንቀጣለን እንገደላለን የሚለው ሀሳብ እንዳልመጣላቸው እንደውም ማረጋገጫ ይሄ ማህበረሰብ አንዴ በጅምላ ወጥቶ ያንን ሰው ለመግደል አደባባይ ሲወጣ ስለ ሞት ቅጣት ግዴታው አይደለም፣ ጉዳዩ አይደለም ማለት ነው። ለዛውም ያ ሰው የፈጸመው ወንጀል ምንድን ነው፣ ፈጽሞታል ወይ፣ ይገባዋል ወይ የሚለውን ያመዛዙን አይመዛዙን አይታወቅም። ስለዚህ ይሄ society በራሱ ሊተችና ሊወገዝ ነው እንጂ የሚገባው አይ እነሱ ፈልገው እንዲህ ስላደረጉ ይሄማ እኛም እዚህ ጋር በህግ ልናረጋግጥላቸውና ህጋዊ ልናረግላቸው ይገባል የሚለው አካሄድ ትክክል አይመስለኝም።
Society demand መንግስት እርምጃ ወይም የቅጣት ናቸው ብሎ ሳያይ አመዛዝኖ ምናምን ሳይሆን society moral standard ኡ አሁን ያለው ከአደጉ ሀገሮች የሞት ቅጣትን ካስወገዱት የወረደ ነው። እንደዚህ አድርጎ ጭካኔ በተሞላበት ወንጀል የፈጸሙ ሰዎችን በእነሱ ላይ ሊወሰድ የሚገባው የሞት ቅጣት ወይም የሚያስቀጣ ድንጋጌ ኑሮ ሌሎች ማቅለያ ከሌሉባቸው እንደዛ የሚፈጽሙትን ሰዎች ማወደስ ሳይሆን እነሱ self measure እየወሰዱ ሳሉ ለዚህ በአንጻሩ ደግሞ የህግ ድንጋጌ ይህን ወንጀል የፈጸሙ ሰዎች እርምጃ የሞት ቅጣት ኑሮ ለእነዚህ ሰዎች ሌላው ማህበረሰብ የሚማረው ምንድን ነው ነው እነዚህ ሲወጡ ተመሳሳይ ድርጊት
በጥፋተኞች ላይ የሞት ቅጣት እርምጃ ካልተወሰደ ማህበረሰቡ ሊማር አይችልም ነው።
ካልተወሰደ ማህበረሰቡ አይማርም።
አጠቃላይ የሚወጡት ህግጋት ወይም የሞት ፍርድ የሚፈረድባቸው ሰዎች ስንመለከት አሁን በእኛ ሀገር ያን ያህል የሞት ፍርድ ተፈረደበት ወይም ተፈጸመበት የምንል የለም። እንግዲህ በማንበብም አንዳንድ መረጃውን ስንመለከት ሁለት ግለሰቦች፣ አንዱ ኤርትራዊ ይመስለኛል ነው የተወሰደው። ከዚህ አንጻር የሞት ፍርድ በተግባር ስንመለከተው ምናልባት ቅድም ቀደም ብለህ እንዳነሳኸው አይ ህብረተሰቡ የማይማረው የሞት ፍርድ properly በትክክል የህግ አካሄዱን ጠብቆ ስላልተፈጸመ ነው የሚል የሚጠቅምህ ከሆነ እስኪ ከእሱ ጋር ተያይዞ ምንድን ነው የምትለው?
የሚወጡ ህግጋቶች ወይም ደግሞ ህጋችን ላይ የሞት ቅጣትን ተግብረዋል።
ወይም ደግሞ incorporate አድርጓል፣ አካቶ ነው ያለው። በእርግጥ ቅድም ጀምረን አሁን ባልደረቦችም ሲያነሱት የነበረው ምንድን ነው? Efficiency ላይ ነው የኔ አቋም ማለት ነው። Efficient መሆን አለብን እንጂ ህጋችን ላይ መካተት አለበት፣ ያስተምራል ነው። ወደ ተግባሩ ጋር ስንመጣ ደግሞ የሞት ቅጣት ከተፈረደባቸው ሰዎች በተግባር executed የተደረገ ወይም የተፈጸመባቸው የምናውቀው እኔ አሁን ማውቀው በግሌ ማውቀው ሁለት ሰው ላይ ነው። ሁለት ሰው ላይ ደግሞ ያ ለምንድን ነው? በህጉ በተቀመጠው criteria መሰረት against public interest ስለሆነ ነው ወይ ወይም ደግሞ most serious crime ስለሆኑ ነው ወይስ political affiliation ስላለው ነው? ምናልባት በተለያየ መጽሐፍቶች በእውነተኛ ታሪክ ላይ የተመሰረቱ መጽሐፎች በሚል አንበናል ይሄንን ማለት ነው። እኔ ለምሳሌ እንደ ባለሙያ የህግ መዝገቡን መዝገብ dead file ከሆነ በኋላ የማግኘት ጥናት የማድረግ መብት አለ። ይሄን እንደዚህ ላይ አላደረግኩም። ግን አገዳደሉን ብንወስድ ለምሳሌ አገዳደሉን እነዚህ ሁለት ሰዎች የተፈጸመው በህጉ መሰረት ከሆነ፣ በህጉ በተቀመጠው ከሆነ ተራ የሰው ግድያ ሊሆን በሚችል ሁኔታ ነው። ተራ የሰው ግድያ ደግሞ የሞት ፍርድ አይደለም የሚያሰጠው። ስለዚህ የስርዓቱ ወይም ደግሞ የ political affiliation ስለነበር political gain ም ለማግኘት እንደውም አንዳንድ እንትኖች ትክክልስ ገዳዮች ናቸው ወይ፣ ወንጀሉ የፈጸሙ ሰዎች ናቸው ወይ የሚሉ መጽሐፍቶች አሉ። አልፈጸሙም፣ ለ political ግብዓት ወይም ደግሞ political consumption ተፈልጎ እንጂ የገደሉ አይደሉም፣ ተረጋግጦባቸው አይደለም የሚል እንትን አለ። ለምሳሌ የጄኔራል አየሎም አርአያን ገዳይን ከወሰድን ያ ኤርትራን አከራካሪ ነገሮች አሉ፣ አከራካሪ ነገሮች አሉ።
ኤርትራዊ ነው እንደውም ሰው።
ስለዚህ ገለዋልስ ከተባለ፣ ተረጋግጧል ከተባለስ እውነት የሞት ቅጣት በሌሎች ግድያዎችስ ላይ እንደዚህ ይፈጸማል ወይ? ስለዚህ ቅድም ወዳልኩት ነው የሚመልሰኝ። Efficient ከሆንን፣ court ኣችን ገለልተኛ ከሆነ፣ competent ከሆነ፣ የምርመራ ሂደታችን scientific ከሆነ የሞት ቅጣት ያስተምራል። እኛ በተግባር ግን እነዚህ ሁለት ሰዎች ብቻ ነው የምናውቀው። ምናልባት በኋላ እንመጣበታለን። የማን ይሁንታ ሲያገኝ ነው የሚፈጸመውስ የሚለው ነገር በኋላ አብረን ማየት ካለብን የማን ይሁንታ ነው ይህ?
አብረን እንየው፣ ግድ የለም። እንግዲህ እዚህ ጋር ተያይዞ እንደው የሚባለው ነገር ምንድን ነው? እነዚህም ቢሆን ሁለት ሰው ተፈጸመባቸው የሚባለው ነገር አንደኛ መንግስት የራሱን ጥቅም ለማስከበር ነው የሚባል ነገር አለ።
ያ
ሌላው ደግሞ ርዕሰ ብሔሩ አልፈረሙም የሚባል ነገር አለ። እንግዲህ የተረጋገጠ ማስረጃ የለም። እስኪ የምትሉ ነገር ይኖራል እናንተ።
ልክ ነው። አሁን ወደ ርዕሰ ብሔሩ ስንመጣ በ1931 criminal code ራሱ አንድ መጽሐፍ ያየሁት ነበር። በ1967 የታተመ ስቴቨን ሎረንስ የተባለ ሰው የጻፈው እንትን ላይ ስለ capital punishment ብዙ እንትን ብሏል። እንደ 1960ዎች፣ 1956 እንደ ኢትዮጵያ calendar ነው። ወደ ከ900 በላይ ሰው የሞት ቅጣት ተፈርዶባቸው 39ኙ ብቻ ተፈጽሞባቸዋል ይላል። 1958 ይታይ፣ 1956 ከ39ኙ ብቻ ነው የተፈጸመባቸው፣ ሌላው አልተፈጸመበትም። ያ ጸሐፍት ምንድን ነው የሚለው? እንደውም በሰዓቱ Emperor ኃይለ ሥላሴ lenient ስለነበሩ ነው። በጣም lenient ስለሆኑ concern የሚያደርጋቸው ነገር ላይ ብቻ ተፈጻሚ አድርገው ሌላው ignore ተደርጓል ነው። ስለዚህ አሁንም መንግስት concern የሚያደርገው ነገር ላይ ነው የፈጸመው ወይም ደግሞ political interest ያለው ላይ ተፈጻሚ አድርገዋል። ሌላው ግን ቅድም ያልናቸው most serious crimes ያልናቸው በጣም public interest ያለባቸው ጉዳዮች ላይ የሞት ፍርድ ተፈርደው ያልተፈጸሙ አሉ። ስለዚህ ፕሬዝዳንቱ ይሁንታ ያው አገራችን የምትከተለው parliamentary system ስለሆነች የፕሬዝዳንቱ ይሁንታ በህግም ስናወጣ ይመስለኛል 15 ቀን ውስጥ ተጠብቀው ካልፈረሙ በነጋሪት ጋዜጣ ይወጣል።
ይጸድቃል።
ስለዚህ ምን ያክል እንትን አላቸው ነው። ስለዚህ ይሄ
የሞት ፍርድ ሊፈረድ ሲል የእሳቸው ፊርማ ማረጋገጥ አለባቸው።
አለ መረጋገጥ አለባቸው።
ይሁንታው ግድ ነው።
ይሁንታው ግድ ነው በዚህ ጉዳይ ላይ ማለት ነው። ስለዚህ ይሄንን እሳቸው በሰዓቱ የነበሩ ፕሬዚዳንት ሳይፈቅዱ ተፈጸመ የሚባለው ትልቁ እንትን target ኡ ምንድነው? Political interest ለ achieve ለማድረግ ነው እንጂ በሌሎች ወንጀሎች ላይ መፈጸም ያለባቸው አስተማሪ ሊሆኑ የሚችሉ ወንጀሎች እድሜ ልክ የሞት ቅጣት ይወሰንና አይፈጸሙም።
ሊኖር አይገባም የምለው አንድም ከዚህ ተነስቼ ነው፣ ካፈጻጸሙ ነው። እሺ የሞት ቅጣት ኖሮ የሞት ቅጣትን ስትፈጽመው ሰብአዊ መብት እየጣስክ ነው። በምን መንገድ ነው ሰብአዊ መብት የምጥሰው? አንድ በ discrimination፣ non discrimination፣ የሰብአዊ መብት መሰረታዊ መርሁ አድሎ አትፈጽምም። ቅድም የተባለው data የሚነግረን ይህንን ነው።
ቅጣት ከተፈጸመ በኋላ ለ non discrimination ወይም ለአድሎ ይጋለጣል። የሞት ቅጣት ከወሰንክ ፈጽመው፣ ከፈጸምከው በሁሉም ላይ እኩል ተግብረው። ይህን ካላረክ በህግ ለምን ታደርገዋለህ? አሁን እንዲህ አረግን ማለት ምን እያረግን ነው? ለፖለቲከኞቻችን ወይም ወደ ስልጣን ለሚመጡት ሰዎች ህጉ መሳሪያ አቀብሏቸዋል። በህግ ደንግጎላቸዋል። የሞት ቅጣት የሚባል ጉዳይ አለ። ስለዚህ ነገር እነሱ ያልፈለጉት፣ የጠሉት፣ የማይወዱት ስርዓት ሰው በሚመጣበት ጊዜ ካርዱን እየመዘዙ እንደሚጠቀሙበት ነው የሚያሳየው። ስለዚህ የሞት ቅጣትን ከወንጀል ህግ ስታወጣው ክንዳቸውን ተውቀው መሳሪያ ሳጥታቸዋል።
ለክፉ ቀን ነው ያስቀመጡት።
ከፈጸሙት ከህግ ውጭ ነው የፈጸሙት ትላለህ እንጂ ህግን ሽፋን አድርገው ቢያንስ አይፈጽሙትም። ለዛ ነው ያ ሁሉ የወንጀል የሞት ቅጣት ከተፈረደበት ሰው ውስጥ ሁለት ሰው ብቻ ከቀጣ በእነዚህ ሁለት ሰዎች ላይ መድሎ ፈጽሟል።
ጥሩ። አሁን እንደው እያለን በኢትዮጵያ በዚህ በ20 ምናምን ዓመት ሁለት ሰው እንደውም አንዳንድ ሰው ምን ይላሉ፣ የሞት ፍርድ መቼ ተፈጽሞ ህብረተሰቡ ተማረ አልተማረ ለማለትና አጠቃላይ የማስጠንቀቂያ ዋጋውን ለመለካት የሞት ፍርድ መቼ ተፈጽሞ አልተፈጸመም እኮ መንግስት የራሱን ጥቅም ለማስከበር ሲል እርምጃ ወስዶ ሊሆን ይችላል እና ከዛ የዘለለ ቅጣቱ ባልተፈጸመበት ሁኔታ ምን አስተማሪነት አለውም ይላሉ።
ትክክል። በአንተ ሀሳብ ነው ሙሉ በሙሉ የምስማማው። ከዛ ደግሞ አለመፈጸሙ ምንድን ነው የሚያመጣው? ሳትፈጽም እገልሃለሁ እየዛትክበት ነው። እገልሃለሁ ብለዋል። አትገለውም፣ ይጠብቅሃል። ነገም ጧት ይጠብቅሃል። Death row የምንለው እሱን ነው። በሞት ቅጣት ውስጥ ሆኖ ህይወቱን እንዲገፋ እያደረግከው ነው። ወይ ባትቀጣው ጥሩ ነበር። ከቀጣኸው ደግሞ ወይ ብትፈጽምና ብገላግለው ጥሩ ነበር።
ፖለቲከኞቻችን discriminate እያደረጉ ለፖለቲካ ጥቅም እንደሚያውሉት እኮ ተስማምተናል። ግን ወንጀል እየፈጸመ ያለው ደግሞ መንግስት ብቻ አይደለም፣ ወይም ደግሞ ሌላ ጋር ማህበረሰባችን እየፈጸመው ነው። ቅድም ካልነው ጋር ማህበረሰባችን አልተማረም። ስላልተማረ ትክክለኛነቱን ወንጀል ስለመፈጸሙና ማን እንደፈጸመው ሲረጋገጥ capital punishment ወይም ደግሞ የሞት ቅጣት በህግ መደንገጉ መፈጸምም አለበት። ያኔ አስተማሪ ይሆናል።
በተግባር አፈጻጸሙን ስናይ በሁለት መልኩ ነው። ይህንን አሁን ያለው የኛ የሞት ፍርድ በተለያየ ፍርድ ቤቶች እንደሚፈረድ እናውቃለን ወይም እንሰማለን። ተፈርዶ ግን አፈጻጸሙ ፕሬዚዳንቱ ሳያጸድቁት በመቅረቱ ምክንያት የሚቆይ አለ። ይህም በሁለት ነው የማየው። አንድ በበጎ ጎኑ የማየው፣
እንደውም አብረህ የምታየው ከዚህ ጋር ምንድን ነው፣ ፍርድ ቤቶች ራሳቸው የወሰኑትን ውሳኔ ለምን አያስፈጽሙም? እና ይሄ ጉዳይ እንደውም የፍርድ ቤቶችን ነፃነታቸውን ይጋፋል ይላሉ። እና ለምንድን ነው the rationale behind?
በጣም ጥሩ፣ በሁለት መንገድ ነው ያልኩት። አንዱን እሱን ለመጥቀስ ነበር። ይህ ምንድን ነው? በበጎ የሚታየው እያሳጣን ያለ ነው። በህግ አግባብ procedure ኡን ተከትለን በፍርድ ቤት ካለቀ በኋላ ቢሆን right to life ነው። Right to life ደግሞ የሰብአዊ መብት የአንድ ሰው ለሌሎች መብቶች ያው supreme የሆነው እሱ ከሌለ ሌሎች መብቶች ሊከበሩለት አይችሉም። እሱ ስለሆነ ተጨማሪ ጥንቃቄ እርምጃዎችን መውሰድና ጊዜ ሰጥቶ ቅድም ስንላቸው የነበሩ ጉድለቶች ከፖሊስ ምርመራ ከምርመራ ጀምሮ ጥርጣሬ ስለሚያስከትል ጊዜ ሰጥቶ፣ ምክንያቱም ንጽህናው በኋላ ሊረጋገጥ ይችላል። Innocent የሆነ ሰው እንዳይሞት ለማድረግ ማለት ነው። Innocent እሱም ድጋሜ እድል የሚሰጥ በመሆኑ ይሄ
የፍርድ ቤቶች እንደው ጥንካሬያቸው አጠራጣሪና ጥያቄ ምልክት ሊገባ ስለሚችል ይጣራል የሚል ነው ወይስ?
ፍርድ ቤቶች ይሄኛው አሁን የምናየው የፍርድ ቤቶችን አጠራጣሪ ሳይሆን ከተከሳሽ ወይም ከፍርደኛው መብት አንጻር ነው የምናየው። Secondary የሆነ option፣ ሁለተኛ አማራጭ እድሉን ማስፋቱ የሚከፋ አይደለም። እድሉን ማስፋት ነው። የሚያደርጋቸው ድርጊቶች የሞት ፍርዱን ወደ እድሜ ልክ እስራት ወይም ደግሞ ያንኑ ማድረግ ነው። ስለዚህ ይሄ ለፍርደኞች ወይም right of life ን ከማስከበር አንጻር ወይም promote ከማድረግ፣ ከማሻሻል ወይም እንዲጠበቅ ከማድረግ ከፍርድ ቤቶች በተጨማሪ ሌላ safeguard በዚህ በኩል ማስቀመጥ የሚጎዳው ጥቅሙ እንጂ ጉዳት የለውም ማለት ነው። እንደፈረዱት የሚፈጸሙ በፍርድ ቤቶች በፈረዱት ግን ምናልባት ንጹህ የሆኑ ሰዎች የፍርድ ቤቶችን ቅድም ያነሳነው competency አንስተናል። የ competency ችግር አለ።
እውነት ነው።
Fair trial ተከሳሹ መብቱን ያለ በቂ የሆነ ተከራካሪ ሳይመደብለት ከታች ጀምሮ ከምርመራ ጀምሮ የምርመራ ስርዓቱ፣ ሌሎች ከፖለቲካ ጋር የተያያዙ ምናምን ብዙ አንስተናል።
ፍርድ ቤቶች የወሰኑትን ውሳኔ የሞት ፍርድ ሊሆን ይችላል ራሳቸው የማያስፈጽሙት ከሆነ አንደኛ እነሱ ወስነው ማን ነው ነፃነታቸውን የወሰኑትን ውሳኔ የማያስፈጽሙ ከሆነ የነፃነት ጥያቄ ምልክት ውስጥ ገብቷል የሚሉ አሉ። ርዕሰ ብሔሩ ፈርመው ስለሚጸድቅ፣ አንዳንዶች ደግሞ አይ የዳኞቻችንም አጠቃላይ እንትናቸውን ደህንነታቸውን ለማስጠበቅ ነው። ቅድም እንደተባለውም ሁለተኛ እድል ለመስጠት ፍርድ ቤቱ ዝም ብሎ immediately ውሳኔ እንደሰጠ ከሚያስፈጽመው ይልቅ ፕሬዚዳንቱ ደግሞ አይተውት አስተያየት የሚያደርጉ ከሆነ በሚል እሱ ላይ አስተያየት ካለ ብዬ ነው።
ምናልባት የተለየ አስተያየት የለኝም። ምክንያቱም more ከፍርድ አፈጻጸሙን በተመለከተ ከፍርድ ቤቶች ወጥቶ ወደ ፕሬዝዳንቱ ይሁንታ ሄዷል። ሁለተኛ ደግሞ ይህንን ጉዳይ የሚፈጽሙት ማረሚያ ቤቶች እንደሆኑ ስለተገለጸ አፈጻጸም ላይ የእነሱ ሚና ያን ያህል የጎላ አይደለም ብዬ ስለማምን የተለየ አስተያየት የለኝም።
ፍርዱን final judgment የሰጠው ወይም ደግሞ render ያደረገው ፍርድ ቤት አፈጻጸሙን ቢፈጽም የተሻለ ይሆናል የሚል እምነት ነው ያለኝ። ምንድነው ምን ይሄ እድል ለመስጠት already ከፍርድ ቤት እጅ ወጥቶ አፈጻጸሙ ለማረሚያ ቤት ስለሆነ የፕሬዝዳንቱ ይሁንታ እኔ parameter ወጥቶለት የሞት ቅጣትን ወደ እድሜ ልክ እስራት ወይም life imprisonment፣ capital punishment ኡ ወደ life imprisonment ሊቀየርባቸው የሚችሉ፣ pardon ወይም በአምነስቲ ሊታለፉ የሚችልባቸው ጥብቅ የሆነ criteria ወጥቶላቸው ፍርድ ቤት ራሱ ቢያስፈጽም የተሻለ ይሆናል። ምናልባት በአንድ procedure due process of law ጠብቆ እስከሄደ ድረስ በፍርድ ቤቶች በአንዴ ብቻ ከሚቋጭ ወደዛኛ መሄዱ ጊዜ ይሰጣል የሚል እንትን የተነሳ ሀሳብ ያለ ይመስለኛል። ያ ከሚሆን ግን ይመስለኛል አሁን በምንጠቀምበት የወንጀለኛ መቅጫ ስነ ስርዓት ህግም ሆነ ለወደፊቱ ሊወጣ አሁን በተዘጋጀው ረቂቁም ላይ review of judgment ቢኖር ምናልባት ይህ ሰው capital punishment ከመፈጸሙ በፊት innocent መሆኑ ሊያሳይ የሚችል ነገር፣ አዲስ ነገር ቢመጣ ያንን ሊያስቆም ሊገድበው የሚችል ነገር review of judgment በስነ ስርዓት ህጋችን አካተን በፍርድ ቤቶች ቢፈጸም ከአንድ ከገለልተኝነት አንጻር እያየነውም ያለው መንግስት
ማለት አጠቃላይ ለርዕሰ ብሔሩ የተሰጡ ስልጣኖች ወደ ፍርድ ቤት ሄደው
ወደ ፍርድ ቤት ቢመጣ ገለልተኛ ያደርገዋል። ምክንያቱም እኛ አሁን ገለልተኛ ፍርድ ቤት አለን የለንም የሚለው ነገር ትተን ፍርድ ቤቶች ገለልተኛ ናቸው፣ ገለልተኛ መሆን አለባቸው የሚል አቋም ከያዝን ከርዕሰ ብሔሩ ጋር ምንም ንክኪ ሳይኖር በፍርድ ቤቶች አፈጻጸሙንም ይሄ ቅድም ያልነው ICCPR ም ላይ የሚያስቀምጠው carried out by competent court ነው የሚለው፣ ለ court መስጠት የፈለገም ይመስላል። አፈጻጸሙን በተመለከተ በፍርድ ቤቶች ቢያልቅ ነው፣ ለርዕሰ ብሔሩ ሳይሰጥ በፍርድ ቤቶች ይቅርታ መስደረግ ካለበት parameters ይኖረዋል፣ criteria ይኖረዋል።
መልካም። ለርዕሰ ብሔር የተሰጡ ስልጣኖች ለምሳሌ አምነስቲ መስጠት፣ ድጋሚ ማየቶች ወደ ፍርድ ቤት ወስዶ ፍርድ ቤቶች ቢያስፈጽሙት አይነት ነገር ነው።
ወደ ፍርድ ቤት ቢያስፈጽሙ የተሻለ ነው።
መልካም። እዚህ ጋር ተያይዞ የሀገራቶች experience እነ ፈረንሳይ፣ ሜክሲኮ፣ ሞንጎሊያ እና ፊሊፒንስ የፕሬዚዳንቶቹ ናቸው አጠቃላይ ልክ እንደኛ ሀገር አሁን ባለው practice እና ምናልባት ከዓለም አቀፍ ተሞክሮንም ማየትና መዳሰስ የሚጠይቅ ይመስለኛል።
እኔ ያየሁት ከገለልተኛነት አንጻር ነው።
አዎ፣ ከገለልተኛነት።
ምክንያቱም ግልጽ መነጋገር ፕሬዚዳንቱ political affiliation ያለው የፖለቲካው እንትን ናቸው። ያ ከሚሆን ስርዓቱ በተለዋወጠ ቁጥር የሰዎችም ስታንዳርድ ከሚቀየር ወጥ የሆነ የፍትህ ስርዓት እስካለን ድረስ ስርዓቱ በተቀየረ ቁጥር ወይም ደግሞ ገዢ ፓርቲ በተቀያየረ ቁጥር እንዳይቀያየር አንድነት ገለልተኝነትን ጠብቆ የመሄድን እንትን አጽንኦት reaffirm ሊያደርግ ይችላል የሚል እምነት ስላለኝ።
ጥሩ። ሌላው የምናነሳው ጥያቄ ምንድን ነው? አሁን ቁጥሩን ይህን ያህል ማለት ይከብደኛል እንጂ አሁን በማረሚያ ቤት ደረጃ በኢትዮጵያ ውስጥ በርካታ ሰዎች የሞት ፍርደኛ ሆነው ወይ ወደ እንትናቸው ቅጣታቸው ወደ እድሜ ልክ እስራት አልተቀየረ ወይም ቅጣቱ አልተፈጸመ። እንደውም አንድ ፍርደኛ ቀደም ብሎ ከ2 ከ3 ዓመት በፊት ለክቡር ፕሬዚዳንት ለግርማ ወልደ ጊዮርጊስ ሞቱ ይፈጸምልኝ ብለው ደብዳቤ ይጻፋል እስከሚባል ድረስ ደርሰዋል። እና ምንድን ነው መሆን ያለበት ከዚህ ጋር ተያይዞ?
አንደኛ የሞት ቅጣት ስትፈጽምባቸው ቅድም የሰብአዊ መብትን ይጥሳል የሞት ቅጣት በራሱ፣ ምክንያቱም በህይወት የመኖር መብትን ነው የሚያሳጣው። ሁለተኛ በምትፈጽምበት ጊዜ አፈጻጸምህ inhuman ነው። እንዴት አድርገህ ነው ከዚህ ዓለም የምታስወግደው? ሰቅለህ ነው፣ አንጠልጥለህ ነው፣ ተኩሰህ ነው፣ በመርዝ ነው፣ በኤሌክትሪክ ነው የሚለው ነገር ራሱ የራሱ አከራካሪ ነገሮች አሉት እና ይህን ሰው የሞት ቅጣት ፈጽመህበት ደግሞ ቁጭ ስታደርገው torture እያደረግከው ነው። አንድ ሰው በዚች ምድር ኖሮ ሲያልፍ ሰብአዊ ክብሩ እንደተጠበቀ ማለፍ አለበት። ቅጣት ቢሆንም ቅጣትም ሰብአዊ መሆን አለበት። ቅጣት ይገባዋል፣ ግን ቅጣት ሰብአዊ በሆነ መንገድ መፈጸም አለበት የሚለው ካስማማን።
ሞት ፍርድ ሲሰጥ አፈጻጸም በሚመለከት እንዳልከው አሁን በተግባር የሚታይ ነገር የለም። በ1949 የ1949 የወንጀል ሕግ ሁለት አይነት የአፈጻጸም መመሪያዎችን በግልጽ አስቀምጧል። አንደኛው በስቅላት ነው፣ ሌላው ደግሞ በድብደባ ነው። ድብደባው የሚለው በጥይት መደብደብ ነው፣ ለወታደሮች ነው የሚፈጸመው። ከዛ ላለፈ ግን ከወታደሮች ላለ በስቅላት እንደሚቀጡ የሆነ ጽሁፎች ያስረዳሉ። ጸሐፍትም እንደዛ ነው የሚሉት። እንዳልከው አሁን ባለንበት ግን የአፈጻጸም ተግባር እንዴት ነው የሚፈጸም የሚል ነገር የለም። ምናልባት ዓለም አቀፍ ተሞክሮ ካላየን በስተቀር
ያው ዓለም አቀፍ ተሞክሮ ያለውም እሱ ነው ማለት በእኛም አዋጁን አሁን አላስታውሰውም እንጂ አንደኛ በአደባባይ መፈጸም የለበትም ይላል። በማረሚያ ቤት ውስጥ ሆኖ ነው የሚለው። የማረሚያ ቤቶች የሞት ቅጣትን በሚፈጽሙበት ጊዜ በማረሚያ ቤት ውስጥ ሆነው በስርዓት ይፈጽማሉ ይላል። እንደውም ከሞተ በኋላ አስከሬኑን ቤተሰቦቹ ከፈለጉት ቤተሰቦቹ ይወስዳሉ ይላል። የሚፈልግ ወይም አስከሬኑን የሚፈልግ ሰው ከሌለ ደግሞ የስርዓተ ቀብሩ በማረሚያ ቤት ውስጥ ስርዓቱን ተከትሎ ይፈጸማል። ይሄ እንግዲህ ህጉ ምን ለማድረግ እየሞከረ ነው? አፈጻጸሙን ሰብአዊ ለማድረግ እየሞከረ ነው እንጂ ሰብአዊ ግን አለ
ጭካኔ ያልተሞላበት ሂደት እንዲሆን
ሂደት እንዲከተል ፈልጓል። ግን በምንም ሁኔታ ያንን ሰውዬ ሰብአዊ ባልሆነ መንገድ ወይም ህመሙን inflict ሳያደርገው ሳይሰማው ልትገለው አትችልም። መግረፍ ክልክል ነው አይደል? በእኛ ለምንድን ነው መግረፍ ክልክል የሆነው? Pain ስላለው ነው። ስለዚህ የሚቀጣው ሰው pain ሊሰማው አይገባም ተብሏል። አንድን ሰው pain ሳይሰማው ልትገለው አትችልም። Pain inflict ካረገ በኋላ ነው የሚሞተው። ስለዚህ ስታቆየው ደግሞ ነገ ልሞት ነው ዛሬ ልሞት ነው እያለ መሳቀቅ ውስጥ ታስገባዋል። ቅድም ብሏል መቆየቱ ይጠቅማል። አይ መቆየቱ ይጠቅማል ካልን እኮ አየህ የሚጠቅም ነገር አለ ማለት ነው። አንዴ ካስወገድነው በኋላ ይህን ሰውዬ መልሰን ልናገኘው ስለማንችል መቆየት ጥሩ ነው ከሚል ባይኖርስ ለምንድን ነው የምናቆየው? Competent court ስለሌለ ለምንድን ነው የምናቆየው? በ review of judgment እውነታውን የሚያወጣ አንድ ማስረጃ ከተገኘ እንደዚህ ካልን እኮ መቼም አይፈጸምም። ሶስተኛ በሚቆይበት ጊዜ ውጭ ከሱ ጋር የፍቅር የስሜት የዝምድና ትስስር ያላቸው ሰዎች አሉ። የሱ በህይወት መኖርና መሞት እነሱንም ጭምር ነው የምናሰቃየው። ይገሉት ይሆን ዛሬ ይሞት ይሆን ይኖር ይሆን ይጨነቃሉ። ሲሄዱ ራሱ ወደ ማረሚያ ቤት እናገኘው ይሆን?
የሰቀቀን
አየህ፣ እነዚህን ከሰውየው ጋር attachment ያላቸውን ሰዎች ጭምር ነው የምትቀጣው።
የሚገል
Social cost አለ። ስትገለውማ ስሜታቸውን የምትጎዳቸው ሰዎች አሉ። በተለይ ተሳስተህ ከገደልከው potential የሆነ offender ትፈጥራለህ። አንተን የሚጠላ አባቴን በግፍ የገደለ ብሎ የሚነሳ ማህበረሰቡን የሚጠላ ሰው potential የሆነ ወንጀለኛ ልትፈጥር ትችላለህ። ተሳስተህ ከገደልከው ተሳስተህ ልትገድል የምትችልበት እድል እንዳለ ቅድም አውርተናል። እንኳን እኛ ጋር አሜሪካ ውስጥ ተሳስቶ ብዙ ሰዎች ህይወታቸውን አጡ።
እውነት ነው።
ቅድም እንዳልኩት competence court አንጻራዊ ነው። የሰው ልጅ እውነታ ላይ 100% መድረስ አይችልም። ማን ነው ፈራጅ? ማን ነው እውነት የሚያውቀው? እውነት ምንድን ነው የሚለው ላይ እኮ ገና አልተግባባንም። አንጻራዊ በሆነ መንገድ ነው። ሌሎቹን ቅጣቶች የምንፈጽማቸው መቼም ለመማር ስህተታችን ለመማር እድል ይሰጡናል። የሞት ቅጣት ግን ከስህተታችን ለመማር እድል ስለማይሰጠን በዚህ መንገድ ነው።
ይሄ ሞት ፍርድ ተፈርዶባቸው በማረሚያ ቤት ያሉ ሰዎች በተመለከተ ሊሻሻል የሚገባውና ሊታይ የሚገባው ነገር አለ ብዬ ነው የማስበው። አንደኛ torture ን define አድርጓል ዓለም አቀፍ International Convention on Torture። እነዚህ ራሱ ግድያውን መፈጸሙ torture አይደለም፣ ማለትም እነሱ አሰቃቂ በተሞላ ከዛ define ተደርጓል። ያ ማለት ጉዳት ለማድረስ ምናምን ሳይሆን lawful የሆነ action ለመውሰድ ነው። Torture የሚሆነው ወይም inhuman punishment የሚሆነው እነዚህን ሰዎች ለረዝም ጊዜ ምናልባትም እኛ ሀገር እኮ በ20 ዓመት 10 ዓመት እንደዛ የሆናቸው ሰዎች ሊኖሩ ይችላሉ። በማረሚያ ቤት ማስቀመጥ ቅድም አቶ ሙሉጌታ የገለጸው inhuman treatment inhuman punishment ነው የሚሆነው። ቤተሰቦቻቸውም ሌሎቹም ይሄን እየጠበቁ
የጥያቄያችን መነሻ በነገራችን ላይ እድሜ ልክ ማን ነው የሞት ፍርድ ተፈርዶባቸው ወይ ቅጣቱ አልተፈጸመም ወይም ደግሞ ወደ እድሜ ልክ አልተቀየረም ወይ በይቅርታ ነገር አልወጡም።
ዝም ብሎ ወይ አልተቀየረም።
መፍትሄው ምን ይሁን ነው?
እሱ ነው እያልኩ እኮ ወደ መፍትሄው ልመጣ ነው።
እኒህ ሰዎች ሁልጊዜ ሞትን አስበው ነው እየኖሩ ያሉት።
እሱ የህገ መንግስቱን አንቀጽ 18 ላይ የተመለከተውን ይጥሳል። ዝም ብለን ማስቀመጣችን እነዚህን ሰዎች ወይ ወደ እድሜ ልክ መቀየር አለበት ወይ ደግሞ መጠበቅ የለባቸውም ወይም ደግሞ ፍርዱ የሚፈጸምበት መንገድ የሆነ ጊዜ መቀመጥ መቻል አለበት። ግን ፍርዱን ሳንፈጽም ወደ እድሜ ልክ ሳይታሰር ማቆየት የህገ መንግስቱን አንቀጽ 18 ጋር inhuman treatment and punishment ነው። እነዚህ ሰዎች መግደሉ በራሱ torture አይደለም። መግደሉ lawful ነው፣ harm ለማድረግ አይደለም። ያንን refer ማድረግ ያለብን International Convention on Torture የሚለው ጋር refer ከዛ define ተደርጓል። ይሄኛው ግን ማስቀመጣችን እነዚህ ሰዎች ዛሬ ነው የምሞተው፣ ነገ ነው የሚገሉኝ፣ መቼ ይጸድቃል እያሉ እየጠበቁ ቅድምም አቶ ሙሉጌታ ቤተሰቦቻቸው ጭምር ሌላውም ሰው በየጊዜው እየተማጸኑ መኖር መቻል የለባቸውም። ስለዚህ መፍትሄው ሊሆን የሚገባው ፕሬዚዳንቱ ልክ ሌሎች ህጎች እንደ በ15 ቀን ውስጥ ካልጸደቀ ህጉ ተፈጻሚ ይሆናል ተብሏል አይደለም? ፕሬዚዳንቱ በተቻለ መጠን የተወሰነ የጊዜ ገደብ ሊቀመጥበት ይገባል። ለምሳሌ እስከ 5 ዓመት ድረስ hope ይኖራቸዋል፣ ያ ሊያልፍልኝ ይችላል። በ hope ነው የሚጠብቁ። እነዚህ ግን hope ኣቸው እንሞታለን ነው፣ ተስፋ የሆነ የጊዜ ገደብ ሊቀመጥበት ይገባል።
በተስፋ
የጊዜ ገደቡ ሲያልቅ ልክ ወደ እድሜ ልክ እስራት የሚቀየርበት።
በመጨረሻ የምናየው እስኪ በዓለም አቀፍ ደረጃ የሚስተዋለውን የሞት ቅጣት የይሰረዝ ዘመቻ ነው። ሀገራት የተለያየ አቋም አላቸው። አንዳንድ ሀገራት እንግዲህ በህጋቸው አካተው የሚፈጽሙ አሉ፣ በህጋቸው አካተው እንዲሁ ዝም የሚሉ አሉ፣ ጭራሽ ደግሞ የሚሰርዙም አሉ። እና ከዚህ ጋር ተያይዞ እንዴት ነው በእርግጥ ይሄ ይሰረዝልኝ አጠቃላይ ይሄ የሞት ቅጣትን የመሰረዝ ታሪኩ ቀደም ብሎ ከ200 ዓመት አካባቢ በ1780ዎቹ የጀመረ ነውና በዚህ ጉዳይ ላይ እስኪ ምንድን ነው የይሰረዝልኝ ዘመቻ የሀገራት? እንግዲህ ሶስት አይነት አቋሞች አሉ። Abolitionist in practice የሚሉ አሉ። ለ10 ዓመት የማይፈጽሙት ከሆነ እነዚህ ሀገሮች ህጉ አለ ተቀምጧል፣ ነገር ግን ቅጣት አይተገብሩም። ሁሉንም የሞት ቅጣት አስፈላጊ አይደለም የሚሉ አሉ። አይ የሞት ቅጣት ለአንዳንድ serious ለሆኑ የወንጀል ድርጊቶች ያስፈልጋል የሚሉ አሉ። ስለዚህ ከዚህ በመነሳት እኛ የት ነው ያለነው? ምንስ ነው የሚያስፈልገን? የዓለም አቀፉን ልምድ ብንዳስስ።
ሰዎች ሰብአዊ ባልሆነው መንገድ፣ ይሄ በጣም ዘግናኝ በሆነው መንገድ አንጠልጥሎ ሰቅሎ፣ በ French Revolution እንደምናስታውሰው ከአንበሶች ጋር እያጋደሉ እያባሉ ጭምር ወይም ቅጣቱን ከመፈጸም አኳያ ጀምሮ ዓለም በሞት ቅጣት ውስጥ አልፏል።
አይ እዚህ ጋር ግን አቶ ሙሉጌታ ጥሩ ነጥብ ነው ያስታወስከኝ። ከእኛም እኮ እንደምንሰማው የምርመራ ውጤቶችን የሰው ልጅ ከአውሬ ጋር ልክ እንደ አቴንስ ግሪክ እንደነበረው በጣም ቆየት ባለው ዘመን የሰው ልጅ ከአንበሳ ጋር እያታገሉ እንደ መዝናኛ አድርገውታል እኮ ሲባል ሰምተናል። ጥሩ።
ያው እነሱ ለቅጣት ዓላማ ሳይሆን ለራሳቸው የግል ፍላጎት ቢሆንም ያደረጉት እንዳልከው ነው። እና ያንን ሲተገብር የነበረው ዓለም ግን በዚህ ድርጊቱ ወይም በዚህ መሳሪያው ምክንያት ወንጀልን ማስቀረት አልቻለም፣ ወይም ወንጀልን መቀነስ አልቻለም። ለዛ ነው አንዳንድ ጥናቶች የወንጀል ቅጣት አመለካከታችን ለምንድን ነው የምንቀጣው፣ philosophy ምንድን ነው የወንጀል ቅጣት ዓላማው፣ እንዴት ወንጀልን እንቀንስ በሚለው ጉዳይ እስካሁን ዓለም መፍትሄ ወይም መልስ የለም። አሁንም ወንጀልና አይነታቸው እየጨመረ አፈጻጸማቸው ደግሞ እየተለያየ ነው እና ከዚህ አኳያ ሀገራችንን ምናልባት ከእንትኑ ጋር ለማያያዝ international እንትን ስለነበር ዓለሙ ይህንን በመረዳት አሁን ወደ ምን መጥቷል?
ከጥያቄው ጋር
ራሱን መጠየቅ ጀምሯል። ይሄ ነገር አንደኛ ስህተት እየተከተለ ነው፣ ሁለተኛ ወንጀል አልቀነሰም፣ ስለዚህ ብንተወው ይሻላል፣ ሶስተኛ ሰብአዊ አይደለም። በዚህ በዚህ ምክንያት ወንጀልን እየተውን እንምጣ የሚል ቅድምም ዓለም አቀፋዊ ተሞክሮን ስናነሳ ነካክተነዋል። አውሮፓዎች ሙሉ በሙሉ ወደ መተው ደረጃ ደርሰዋል። አሜሪካ አንዳንድ ግዛቶች ትተዋል። ፕሮቶኮሉም በ UN ም ደረጃ ፕሮቶኮል ወጥቷል። Protocol 2 የሚባለው abolish human right ነው፣ ማነው death penalty ነው የሚለው፣ capital punishment ነው የሚለው። ይሄ የሚያሳየው ዓለም በተወሰነ ደረጃ እንዲቀር የመፈለግ አዝማሚያ ይዟል። አገራችንን በተመለከተ ቅጣቱን አስቀምጠዋለች። ቅድም ካስቀመጥካቸው ሶስቱ አማራጮች ቅጣቱን ጥሎ የመተው systematic አይደለም፣ ታስቦበት በፖሊሲ ደረጃ ተይዞ አይመስለኝም እየሆነ ያለው፣ ግን ዝም ብሎ ወይ አፈጻጸሙን ከመፍራት ወይ ምናምን ከማለት የተነሳ ቅድም እንደተባለው ቅጣቱ ተጥሎ ነገር ግን አፈጻጸሙ ዝም ተብሎ የተተወ ይመስላል።
Abolish አድርገዋል በህጋቸው። እኛ ግን በህጎቻችን incorporate አድርገናል። እየተተገበረ ግን አይደለም። የእኔ ቅድሙ አቋሜም ይሄ ነው። እየተገበረ አይደለም። በህጋችን አለ፣ በተግባር ግን የለም። የተተወበት ምክንያት ለምንድን ነው ከተባለ ሙሉጌታ እንዳለው በፖሊሲ ይሄ justice machinery ያችን በቀረጸው የ criminal justice policy ላይ አስቀምጠነው አይደለም።
በወንጀል ፍትህ ስርዓት ላይ
እንደውም ስርዓት ላይ ታስቦበት የተደረገ አይደለም። እንደውም arbitrary use፣ ይሄ እንደፈለገ ለመጠቀም እድል የሰጠ አንድ ለዛ ነው። በሚፈልጉት ላይ ይፈጸማል፣ በማይፈለገው ላይ ዝምታን ይመረጣል። Public interest ን መሰረት አላደረገም። ስለዚህ መስተካከል አለበት። መፈጸም ቅድም ካልነው ጋር ይገናኛል።
ለምሳሌ ሞት ፍርድ የተፈጸመባቸው ሰዎች ካሉ immediately መፈጸም አለባቸው ብለናል። እኛም ህጋችን ላይ ካስቀመጠው ህጋችንን accurate አድርገነው አንጻራዊ ትክክለኛ የፍትህ ስርዓት ዘርግተን በህጉ incorporate እንደተደረገው ሁሉ በተግባርም መፈጸም አለበት። Deter ሊያደርግ ሊያስተምር ያልቻለው ለዛም ነው የሚል አቋም ነው ያለው።
ቀስ ያለው በሶስት አይነት መንገድ ነው እንትኖች ያለው international instrument ኦችን መጀመሪያ ላይ የገለጽናቸው ናቸው። አስገዳጅ በሆነ ያው second optional protocol የተባለው እሱ አስገዳጅ ነው ለፈረሙ ሀገራት፣ የመረጡ ሀገራት ወደ 100 በላይ የሚሆኑ ሀገሮች አብዛኛዎቹ እየፈረሙት ነው። አሁን death penalty trend ኡ death penalty እየሄድንበት ያለ ነው። የሁሉም የሀገራት ፍላጎት ሳይሆን የሁሉም ሰው ፍላጎት የሚሆነው death penalty እንዲቀር ለማድረግ ፍላጎት አለ። ግን death penalty ደግሞ የወንጀልን ከመቆጣጠር ነው ወንጀልን ከማስወገድ ለመከላከል አስተማሪ ይሆናል ከሚል አንጻር ደግሞ ሌሎች በአንጻሩ የሚቃወሙም አሉ። ያው በሶስት ነው። Abolish ለማስወገድ በጣም መወገድ አለበት የሚሉ ሀገሮች አሉ የፈረሙትን ጭምር። ሌላዎቹ ደግሞ መወገድ የሌለበት ሀገር አለ። አንዳንዶቹ ደግሞ በ practice በህጋቸው ሳይሰረዝ ዝም ብለው በ practice አፈጻጸሙን ቆም እያደረጉ አስፈላጊ most serious የሆኑ ብቻ የሚፈጽሙ ሀገሮች አሉ።
In de facto ወይም በተግባር ከመቅጣት የተቆጠቡ።
በተግባር ላለመፈጸም በጣም ጠባብ በሚባል ኢትዮጵያ በዚህ ውስጥ ነው የምትመደበው። የተባበሩት መንግስታትም የሰብአዊ መብት ኮሚቴውም ይሄንን ይገመግማል። የሀገሮችን ሲያወጣ ኢትዮጵያ በህጓ ላይ ቢኖርም አትፈጽምም ከሚለው ነው። ግን ቅድም ያልናቸው ወይም የጊዜ ገደብ አንዳንዶቹ የጊዜ ገደብ አስቀምጠው ነው። አንተን ቅድም ለመግለጽ ሞክረሃል። እንደዚህ ከሆነ ወደ እድሜ ልክ ተቀየረ። የእኛ ግን ሌላ የሰብአዊ መብት አንዱን እጠብቃለሁ ስትል ሌላ የሰብአዊ መብት እርስ በርሳቸው የማይለያዩና ተደጋጋፊ ስለሆኑ ሌላ እንደውም absolute right የሆነውን right prohibition of torture የምንለው ጭካኔ ከተሞላበት አያያዝና የመቆጠብ መብትን እሱን እየጣስንበት ያለበት አጋጣሚ ያለው የኛ እንደው ዝም ብለን ስናየው ማለት ነው። መፍትሄ የጊዜ ተቀምጦለት ካልተቀመጠ በስተቀር አንዱን እንጠብቃለን ስንል ሌላ መፍትሄ እንደውም absolute right ተብሎ በሁሉም ዓለም አቀፍ ሰነዶች ከ UNHCR ጀምሮ ባሉት አስገዳጅ በሆኑት ICCPR እና ሌሎችም የተቀመጡት የተከለከለው ኢሰብአዊ አያያዝና ይሄ እንደ absolute፣ ምክንያቱም ሌላ የሚጠይቅ የለም። የሌላ መብት affect third person የሶስተኛ ወገኖች መብት ተመሳሳይ ተነጻጻሪ መብቶች affect ስለማይሆኑ ማለት ነው።
ተመልካቾቻችን፣ የሞት ፍርድ አስፈላጊነትና ተፈጻሚነት በኢትዮጵያ በሚለው ርዕሰ ጉዳይ ላይ የተለያዩ የሕግ ባለሙያዎችን በመጋበዝ ያደረግነው ውይይት ይህን ይመስል ነበር። ከውይይታችን ትምህርት እንዳገኛችሁ ተስፋ እናደርጋለን። በሌላ ርዕሰ ጉዳይ እስከምንገናኝ ድረስ ቸር ሰንብቱ። አመሰግናለሁ።